መጽሐፍ ቅዱሳችሁን የማርቆስ ወንጌል ምዕራፍ 9 ከቁጥር 30 ጀምሮ ያለውን ታወጣላችሁ። እስከ 50 ወይም ደግሞ እስከ ምዕራፉ መጨረሻ ያለውን ነው ለማየት የምንሞክረው። ነገር ግን የማነበው እስከ 37 ያለውን ነው። ከዛም በኋላ ያለውን እናየዋለን። ግን ለጊዜው እሱን ብቻ አነብና እንጸልያለን። ልድገምላችሁ። የማርቆስ ወንጌል ምዕራፍ 9 ከቁጥር 30 እስከ 37፣ የምናየው ግን እስከ 50 ያለው ነው። ከዚያም ወጥተው በገሊላ በኩል አለፉ። ደቀ መዛሙርቱንም ያስተምር ስለነበር ማንም ያውቅ ዘንድ አልወደደም። ለእነርሱም የሰው ልጅ በሰዎች እጅ አልፎ ይሰጣል፣ ይገድሉትማል፣ ተገድሎም በሦስተኛው ቀን ይነሳል ይላቸው ነበር። እነርሱም ነገሩን አላስተዋሉም፣ እንዳይጠይቁትም ፈሩ። ወደ ቅፍርናሆምም መጣ። በቤትም ሆኖ በመንገድ እርስ በርሳችሁ ምን ተነጋገራችሁ ብሎ ጠየቃቸው። እነርሱ ግን በመንገድ ከሁሉ የሚበልጥ ማን ይሆን ተባብለው ነበርና ዝም አሉ። ተቀምጦም 12ቱን ጠርቶ ሰው ፊተኛ ሊሆን ቢወድ ከሁሉ በኋላ የሁሉም አገልጋይ ይሁን አላቸው። ሕፃንም ይዞ በመካከላቸው አቆመው። አቅፎም እንዲህ አላቸው፣ እንደዚህ ካሉ ሕፃናት አንዱን በስሜ የሚቀበል ሁሉ እኔን ይቀበላል፣ የሚቀበለኝም ሁሉ የላከኝን እንጂ እኔን አይቀበልም። እንጸልይ። ሁሉን የምትገዛ የዘላለም አምላክ ጻድቅና ቅዱስ እግዚአብሔር አምላካችንና አባታችን ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ክብርና ምስጋና ታላቅነት ሁሉ ለስምህ ይሁን። አሁንም ጌታ ሆይ ይህን ቃልህን ስንመለከት አቤቱ ሰማያትን ክፈትልን፣ መንፈስህን አፍስስልን፣ ቃልህንም ግለጥልን። በዚህ ሰዓት ወገኖቼ ሕሊናቸው በልጅህ ደም ተረጭቶ አእምሯቸው እግዚአብሔር ሆይ ተረጋግቶ አካላቸውም ጸጥ ብሎ ጌታ ሆይ ድምፅህን በቃልህ ውስጥ እንዲሰሙ ቃልህም ደግሞ እንደ ተሳለ ስለታም ሰይፍ በውስጣቸው በኃይል እንዲሰራ ለውጥ እንዲያመጣ በኢየሱስ ክርስቶስ ስም እጸልያለሁ። ያስተሳሰብ፣ ያመለካከት፣ ያነጋገር፣ ያካሄድ፣ ያደራረግ ለውጥ በኢየሱስ ክርስቶስ ስም በሕይወታቸው እንዲመጣ እለምንሃለሁ። ቃልህን ግለጥልን በጌታችን በኢየሱስ ክርስቶስ ስም አሜን። ይህንን ክፍል እርግጠኛ ነኝ አሁን ከተመለከትነው በኋላ በጣም ብዙ ደጋግማችሁ ታዩታላችሁ ብዬ አስባለሁኝ። ምክንያቱም በጣም ብዙ ብርሃን ከዚህ ክፍል ስለምታገኙ። መጽሐፍ ቅዱስ እንደሚነግረን ለእግዚአብሔር የመጨረሻ የከበረ ነገር ምንድን ነው ብትሉኝ አንድ ነገር ነው። ከዘፍጥረት 1 እስከ ራእይ 22 ወንጌል። እንደ ወንጌል ለእግዚአብሔር የከበረ ምንም ነገር የለም። መቼስ የከበረ ነገር ነው አደለ እንዴ? ለሰው ለምታምኑት አደራ ብላችሁ የምትሉት የከበረ ነገር ነው። ዋጋ ያለው valuable የሆነ ነገር ነው አደራ የምትሉት። ሐዋርያው ጳውሎስ ይላል ወንጌልን አደራ ይሰጠን ዘንድ እግዚአብሔር የታመንን አድርጎ እንደቆጠረን መጠን እናገራለሁ ይላል። የተሰጠኝን አደራ እርሱም የጌታ ኢየሱስ ክርስቶስን ጸጋ ወንጌልን መመስከር እፈጽም ዘንድ ነፍሴን በእኔ ዘንድ እንደማትከብር እንደ ከንቱ ነገር ቆጥራታለሁ ይላል።
የእግዚአብሔር ወንጌል ይለዋል። እግዚአብሔር ያለው ወንጌል ነው። ወንጌል እንደምታውቁት አንደኛ ቆሮንቶስ ምዕራፍ 1 ላይ እንደምናነበው ለአይሁድ ማሰናከያ ነው፣ ለግሪክ ሰዎች ደግሞ ሞኝነት ነው። ነገር ግን ይላል ጳውሎስ፣ አይሁድ ቢሆን ወይም የግሪክ ሰው ለተጠሩት ሁሉ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው ይላል። በወንጌል አላፍርምና አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው የሚያምነው ካገኘ ወንጌል ማዳን የሚችል የእግዚአብሔር ኃይል ነው ይላል። እንግዲህ ወንጌል ምንድን ነው ብለን ስንል ወንጌል የኢየሱስ ክርስቶስ በስጋ መምጣት ነው። ወንጌል ስለ ኃጢአታችን በመስቀል ላይ መሞት ነው፣ መቀበር ነው። ከዚያም በሶስተኛው ቀን ሞትን አሸንፎ መነሳቱ ነው። ይሄ ነው፣ ሌላ ነገር አይደለም። ወንጌል ይሄ ነው። ጌታ ኢየሱስ ክርስቶስ ወደ ምድር የመጣበት፣ ስጋ የለበሰበት ዋነኛው የተልእኮው እምብርት ወንጌል ነው። ማለትም በመስቀል ላይ መሞቱ፣ መቀበሩና መነሳቱ ነው። ይሄ ነው። ይሄ ዜና ነው። ይሄ ምስራች ነው። በዚህ ነው ሰውና እግዚአብሔር የታረቀው። በዚህ ነው የዲያብሎስ ስራ የፈረሰው። በዚህ ነው ገና ሰማይና ምድር የሚታደሰው። ወንጌል ትላንትና የዛሬ 2000 ዓመት የመጣም አይደለም። እግዚአብሔር ለአዳም ገና በአንተና በሴቷ መካከል በዘርና በዘሯ መካከል ጠላትነትን አደርጋለሁ፣ አንተ ሰኮናውን ትቀጠቅጣለህ፣ እሱ ግን ራስን ይቀጠቅጣል ሲል ወንጌል ነው የሰበከው። ለአብርሃም ከሀገርህ ከዘመድህ ከአባቶች ቤት ተለይተህ እኔ ወደማሳይህ ምድር ውጣ፣ በዘርህ የምድር ሕዝቦች ሁሉ ይባረካሉ ሲለው ዕብራውያን እንትን ገላትያ ምዕራፍ 3 ላይ ሄዳችሁ ብትመለከቱ ጳውሎስ ምን ይላል? እግዚአብሔር በዘርህ የምድር ሕዝቦች ይባረካል ብሎ ለአብርሃም ወንጌልን ሰበከለት ይላል። ኦ ወንጌል። ታዲያ ጌታ ኢየሱስ ክርስቶስ ይህንን የመጣበትን ዋነኛ ተልእኮ የመሰቀሉን፣ የመሞቱን፣ የመቀበሩና የመነሳቱን ጉዳይ ለተከታዮቹ ለደቀ መዛሙርቱ ቶሎ አልነገራቸው። ጊዜ ይጠብቅ ነበር፣ አመቺ ጊዜ። ምክንያቱም ይሄ ምስጢር ነው። ይሄ sacred የሆነ በቃ በጣም ለሱ dear የሆነ መልእክት ነው። ስለዚህ ሲጠብቅ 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 ቆይቶ እዚህ ማርቆስ 9 ላይ ስንደርስ ጌታ ኢየሱስ ክርስቶስ ምን አለ? አሁን ለደቀ መዛሙርቴ የምነግራቸው ነገር ስላለኝ እዚህ እንዳለው ማንም እንዳያውቅ፣ ሕዝብ እንዳይከተለን፣ ሰዎች እንዳይገቡ፣ ሰው እንዳይመጣ፣ ሰው እንዳይከበን። ምን ይላል? ከዚያም ወጥተው በገሊላ በኩል አለፉ። ደቀ መዛሙርቱንም ያስተምር ስለነበር ማንም ያውቅ ዘንድ አልወደደም ይላል። ለእነርሱ ለብቻቸው ግን ምን አላቸው ይላል? የሰው ልጅ በሰዎች እጅ አልፎ ይሰጣል፣ ይገድሉትማል፣ ተገድሎም በሦስተኛው ቀን ይነሳል ይላቸው ነበር። ዋና ተልእኮውን disclose አደረገ ማለት ነው። የሚያሳዝነው ግን እነርሱ ወይ አላስተዋሉትም ወይ ጠይቀው አልተረዱትም። ሁለት ነገር፣ አለማወቅና ለማወቅ አለመጣር፣ አለማወቅና ለማወቅ አለመፈለግ። እሱ የልቡ ትርታ ነው።
ያንን ነው ያካፈላቸው። አልገባቸው፣ አልጠየቁ። ይሄንን ግን ለብቻ ማንም እንዳይመጣ ብሎ፣ ማንም እንዳያውቅ ብሎ የነገራቸውን ነገር ከነገራቸው በኋላ ወጥቶ ወደ ቅፍርናሆም ሄደ። እሱ ቀድሟቸው ሄደ። የሆነ እንትና ቤት እንገናኝ ተባብለው እዛ ሄደ። እነሱ ከኋላ ተከትለው መጡ። እሱ ቀድሞ ቤት ገብቶ ነበር። ወደ ቅፍርናሆም መጣ፣ በቤትም ሆኖ ይላል። ቤት ገብቶ ነበር። እነሱ ሲገቡ መንገድ ላይ ወይ አይቷቸዋል ወይ ተረድቶታል። በጣም ከባድ debate ላይ ነበሩ። ከባድ ክርክር ላይ ነበሩ። የጦፈ discussion ላይ ነበሩ። Hot ነበሩ። ከዛ ምን አላቸው? በመንገድ እርስ በርሳችሁ ምን ተነጋገራችሁ ብሎ ጠየቃቸው። እነርሱ ግን በመንገድ ከሁሉ የሚበልጥ ማን ይሆን ተባብለው ነበርና ዝም አሉ ይላል። የነሱ የልብ ትርታ ከኛ መካከል ማን ነው የሚበልጠው? ማን ነው ፊተኛ የሚሆነው? ማን ነው ከፊት የሚቀመጠው? ማን ነው ማይኩን የሚይዘው? ማን ነው የሚሰብከው? ማን ነው መሪ የሚሆነው? ለነሱ አንገብጋቢ ጉዳይ፣ ለነርሱ የልብ ትርታ ይሄ ነው። እንዴት ነው ስለ ሞቱ ስለ ትንሣኤው ነግሯቸው እነሱ ያንን እንዳልሰሙ ቆጥረው ሳያስተውሉትም ሳይረዱትም ወይም ደግሞ ሳይጠይቁት እንደ ምንም ቆጥረው ወደ ሌላ discussion ውስጥ የገቡት እንዴት ነው? ወገኖቼ፣ ዛሬ በብዙ ስፍራ የእግዚአብሔር የልብ ትርታ የሆነው ኢየሱስ ክርስቶስን ከላይ ከሰማያት ከክብሩ ያመጣው፣ በመስቀል ላይ ያንጠለጠለው፣ እንዲሞት፣ እንዲቀበር፣ በሦስተኛውም ቀን እንዲነሳ ያደረገው ጉዳይ ቀርቶ ብዙዎቻችንን የሚያስጨንቀን፣ የሚያሳስበን፣ የሚያጣላን፣ የሚያነታርከን የራሳችን ጉዳይ ነው። ጌታ ኢየሱስ ክርስቶስ ይሄን ሚስጥር ሲነግራቸው in fact የመጀመሪያው አይደለም፣ እዚሁ ማርቆስ ወንጌል ላይ፣ ምክንያቱም 8 ላይ እንደው ሄዳችሁ ብታዩት ደስ የሚለ ይለኛል። ምዕራፍ 8 ላይ ማርቆስ እንዲህ ይላል። 8:31 ላይ፣ ይሄ የመጀመሪያው ነው። የቅድም ያነበብነው ሁለተኛው ነው። የመጀመሪያው የነገረበት፣ disclose ያደረገበት፣ የሰው ልጅ ብዙ መከራ ሊቀበል ከሽማግሌዎችም ከካህናት አለቆችም ከጻፎችም ሊጣል ሊገደልም ከ3 ቀንም በኋላ ሊነሳ እንዲገባው ያስተምራቸው ጀመር። ቃሉንም ገልጦ ይናገር ነበር ሲል ምን ማለት ነው? ይሄን ነገር ከዚህ በፊት ገልጦት አያውቅም። ሰውሮት የቆየው ነገር ነው። አሁን ግን ገልጦ ነገራቸው። ምንም ያስቀረው፣ withhold ያደረገው፣ የሸሸገው ነገር የለም። ነገራቸው፣ ገልጦ ነገራቸው። ምን ይሆን ምላሻቸው?
ጴጥሮስም ወደ እርሱ ወስዶ ይገስጸው ጀመር ይላል። ማንን? ጌታን። ጌታን ይገስጸው ጀመር። ሁለተኛ እንደዚህ አይነት ነገር እንዳትናገር። ምን መሆነ ነው? እኛ አንተ እንድትነግስ ነው የምንፈልገው። የምን መሞት ነው? የምን ታልፎ መሰጠት ነው? የምን መዋረድ ነው? የምን መከራ መቀበል ነው? እንዴት እንዲህ ትላለህ? ወገኖቼ፣ ምንጊዜም የእግዚአብሔር ሐሳብ የሆነውን ወንጌልን የሚጻረር ነገር ሁሉ ከሰይጣን ነው። ይሄንን እወቁልኝ። ምንም ጥያቄ የሌለው ነገር ነው። ይሄ በማንም ይምጣ በማን ምርምር አያስፈልግም፣ መገለጥ አያስፈልግም፣ መናፍስት መለየት አያስፈልግም። የወንጌልን ተጻሮ የሚመጣ ነገር ሁሉ ከክፉ መንፈስ ነው። ምን አለው? ጴጥሮስም ወደ እርሱ ወስዶ ይገስጸው ጀመር ይላል። እርሱ ግን ጌታ ኢየሱስ ዘወር አለ፣ ደቀ መዛሙርቱንም አይቶ ይላል። ደቀ መዛሙርቱንም አይቶ ምን ማለት ነው? ጴጥሮስ ይሄንን ሲያደርግ ምን ማለቱ ነው? እኔ አስብልሃለሁ፣ እኔ እንደ ሌሎቹ አይደለም፣ እንደዚህ አይነት ነገር ሰምቼ ዝም አልልም። ራሱን ከፍ አድርጎ ለማሳየት ያደረገው ነው። ጌታ ግን ምን አደረገ? ወደ ደቀ መዛሙርቱ አይቶ ይላል፣ ወደ እነሱ ዞር አለና ጴጥሮስን እነሱ እየሰሙ፣ ምክንያቱም ይሄ ሐሳብ እነሱ ውስጥ እንዲገባ አልፈለገም። እየሰሙ ጴጥሮስን ገሰጸውና ወደ ኋላዬ ሂድ አንተ ሰይጣን፣ የሰውን እንጂ የእግዚአብሔርን ነገር አታስብምና አለው። ወገኖቼ፣ ወንጌል የእግዚአብሔር ነገር ነው። ወንጌልን ግን የሚጻረር ማንኛውም ነገር የሰው ነገር፣ የሰው ነገር፣ የሰይጣን ነገር እኮ አይደለም፣ የሰው ነገር ነው፣ የሰው ሐሳብ ነው። ነገር ግን ያንን ሐሳብ ለሰው የሚያቀብለው ማን ነው? ሰይጣን ነው። አቀባዩ አመንጪው ሰይጣን ነው። ግን ሰው ውስጥ ነው ያንን የሚያስቀምጠው። ለዚህ ነው ሐዋርያው ጳውሎስ ወንጌልን የሚጻረር ነገር በቆሮንቶስ በተነሳበት ጊዜ ሁለተኛ ቆሮንቶስ ምዕራፍ 10 ላይ ከቁጥር 3 ጀምሮ ብታነቡት ምንም እንኳ እንደ ሰው ልማድ ብንመላለስ እንደ ሰው ልማድ አንዋጋም፣ የጦር ዕቃችን ስጋዊ አይደለምና ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው። የሰውን ሐሳብ አያችሁ እዚህ ጋር፣ የሰውን ሐሳብ በእግዚአብሔርም እውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን፣ አእምሮም ለክርስቶስ እንዲታዘዝ እንማርካለን። መታዘዛችሁም ከተፈጸመች በኋላ አለመታዘዝን ደግሞ ልንበቀል ተዘጋጅተናል ይላል። እንግሊዝኛው እንደዚህ ነው የሚለው፣ every opinion, every reasonings, pretensions which raises itself above will be demolished ይላል። Opinion ነው የሚለው፣ reasoning ነው የሚለው፣ pretension ነው የሚለው። ስናየው የሰው ሀሳብ ነው። ነገር ግን ያንን ሀሳብ የሚያመጣውና እዛ ሀሳብ ውስጥ መሽጎ የእግዚአብሔርን ስራ የወንጌልን ተልኮ የሚያደፈርሰው የሚያፈርሰው የክፉ ሀሳብ ነው። ስለዚህ ወንጌል ሲነሳ የሚመጣውን ነገር ተመልከቱ። ወንጌል ሲነሳ እኔነት ነው የሚመጣው። ምክንያቱም ወዲያውኑ ጌታ ኢየሱስ ክርስቶስ ሕዝቡንም ከደቀ መዛሙርቱ ጋር ጠርቶ እንዲህ አላቸው። ወዲያውኑ በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ፣ መስቀሉን ተሸክሞ ይከተለኝ። ነፍሱን ሊያድን የሚወድ ሁሉ ያጠፋታልና ስለ እኔም እና ስለ ወንጌል ነፍሱን የሚያጠፋ ሁሉ ግን ያድናታል። ይከተለኝ።
የወንጌል መንገድ የመስቀል መንገድ ነው። የሚገርማችሁ ቅድም 9 ላይ ነው ያነበብኩላችሁ። 10 ላይ ሄደን ስንመለከት አነብላችኋለሁ። እናንተም ገልጻችሁ አንድ ገጽ ነው የምትገልጹት። ምዕራፍ 10 ላይ እንደዚህ ይላል። አዎ ላንብብላችሁ። ቁጥር 32፣ 10:32 ጀምሮ ወደ ኢየሩስ ይሄ እንግዲህ ለሶስተኛ ጊዜ ሲገልጽ ነው። 8:31 ላይ ገልጿል። 9:30 ላይ ገልጿል። አሁን ደግሞ 10:32 ላይ ለሶስተኛ ጊዜ ወደ ኢየሩሳሌምም ሊወጡ በመንገድ ነበሩ። ኢየሱስም ይቀድማቸው ነበርና ተደነቁ፣ የተከተሉትም ይፈሩ ነበር። ማለት በጣም ፈጠነ፣ unusually ፈጠነ። ከዚህ በፊት በማያውቁት መንገድ ነው walk ያደረገ የነበረው። ፈጠነ እና ይፈሩ ነበር። ደግሞም 12ቱን ወደ እርሱ አቅርቦ ይደርስበት ዘንድ ያለውን ይነግራቸው ጀመር። ለሶስተኛ ጊዜ እነሆ ወደ ኢየሩሳሌም እንወጣለን፣ የሰው ልጅም ለካህናት አለቆችና ለጻፎች አልፎ ይሰጣል፣ የሞት ፍርድም ይፈርዱበታል፣ ለአሕዛብም አሳልፈው ይሰጡታል፣ ይዘብቱበትማል፣ ይተፉበትማል፣ ይገርፉትማል፣ ይገድሉትማል፣ በሦስተኛው ቀን ይነሳል አላቸው። ሰማችሁ ወገኖቼ? ነገራቸው በግልጽ። እሺ ምን ይሆን ምላሻቸው? ምላሻቸው ቁጥር 35 የዘብዴዎስ ልጆች ያዕቆብና ዮሐንስ ወደ እርሱ ቀርበው፣ ይሄን ንግግር እንደጨረሰ እኮ ነው፣ ገና አራት ነጥብ እንዳደረገ ቀርበው መምህር ሆይ የምንለምንህን ሁሉ እንደምታደርግልን እንወዳለን አሉት። እርሱም ምን ላደርግላችሁ ትወዳላችሁ አላቸው። እነርሱም በክብር ጊዜ አንዳችን በቀኝ አንዳችን በግራ መቀመጥን ስጠን አሉት። እርሱ እንደሚተፋበት፣ እርሱ እንደሚገረፍ፣ እርሱ እንደሚዘበትበት፣ እርሱ እንደሚገደል ይናገራል። እነርሱ ደግሞ በክብር በመጣ ጊዜ በግራና በቀኝ አስቀምጠን። ምን አይነት መተላለፍ ነው? አለመገናኘት። ዝቅ ብላችሁ ስትመለከቱ አስሩም በሁለቱ ላይ ተቆጡ ይላል። የተቆጡት እንዴት ጌታ ስለ መከራውና ስለ ሞቱ እየተናገረ እያለ እናንተ እንዴት ስለ ክብር ታወራላችሁ ብለው አይደለም። እንዴት እኛን ጥላችሁ በግራና በቀኝ እንቀመጥ ትላላችሁ? እኛ የት ሄደን ነው? ወገኖቼ አንድ በጣም የበራልኝና ያየሁት ነገር በዘመናችን በያለንበት ስፍራ የክርስቶስ ወንጌል እንዳያብብ፣ እንዳያፈራ፣ እንዳይሮጥ፣ ብዙዎች እንዳይድኑ፣ እንዳይፈቱ፣ ነፃ እንዳይወጡ በየቤተ ክርስቲያኑ፣ በየከተማው፣ በየኮሚኒቲው ወገኖቼ ትልቁ ተግዳሮት ምንድን ነው ብትሉኝ ሰይጣን አይደለም። ሰይጣን ከነነፍሱ አይደለም። ነገር ግን ሐሳቡን መሳት፣ በሐሳቡ ላይ መንቃት እያቃተን ለሐሳቡ እየተታለልን በሚያመጣልን የኔነት አስተሳሰብ፣ oh my goodness፣ በሚያቀብለን አይምሯችን ላይ በሚያመጣው የእኔነት አስተሳሰብ፣ የስጋዊነት አስተሳሰብ፣ የኔ በልጥ የኔ በልጥ አስተሳሰብ ego ኣችንን inflate አድርጎ እኔነት ወንጌል ሆኖ ወንጌል አመድ ላይ ተጥሎ እንዴት የሚያሳዝን ነገር ነው።
አቤት በ35 ዓመት የአገልግሎት ዘመኔ በዓለም ላይ በዞርኩባቸው ስፍራዎች በሙሉ ወገኖች ይህንን ተመልክቻለሁ። በየቦታው conflict ወይ ነበረ ወይ አለ ወይ ይኖራል። ወገኖች conflict ኦችን በሙሉ ኢንጂኒየር የሚያደርጋቸው፣ ዲዛይን የሚያደርጋቸው አርክቴክቱ ዲያብሎስ ነው። እኛ ደግሞ እየተቀበልን እናስተናግደዋለን። እናስተናግደዋለን። ታዲያ መፍትሄው ምንድን ነው? What the solution? ወገኖቼ ልንገራችሁ አይደለ? እስቲ የትም ከተማ ሂዱ፣ የትም ከተማ አበሻ ባለበት ከተማ ሂዱ። ለሰዎች ወንጌል ስትነግሯቸው መጀመሪያ እናንተ ታረቁ ይላሉ። ከእግዚአብሔር ጋር ታረቅ፣ ከጌታ ጋር ታረቂ ስንላቸው መጀመሪያ እናንተ ታረቁ ይላሉ። ወገኖቼ ለምንድን ነው ወንጌላችን ገለባ የሆነው፣ ኃይል ያጣው፣ ክብር ያጣው? ወንጌል እኮ ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4 ላይ የእግዚአብሔር ምሳሌ የሆነው የኢየሱስ ክርስቶስ የክብሩ ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ አሰወረ ይላል። የጌታችን ክርስቶስ የክብሩ ወንጌል እኮ ነው። የክብሩ ወንጌል። ነገር ግን ተዋረደ። የሚያምኑትን ሁሉ ማዳን የሚችል የእግዚአብሔር ኃይል ነው። ነገር ግን ደከመ። ደከመ። ተራ ወሬ ሆነ። ስለዚህ ምንድን ነው መፍትሄው? ወገኖቼ እኔ በጣም ብዙ ቦታ ተመልክቻለሁ። በተለይ በቤተ ክርስቲያናት በተለያዩ ስፍራዎች conflict ካያችሁ በህዝብ የሚመጣ conflict የለም። በምዕመናን የሚመጣ conflict የለም። No፣ ከታች የሚነሳ የለም። ከላይ ነው የሚመጣው። ፉክክሩ የሚመጣው፣ እኔ በልጥ እኔ በልጥ የሚመጣው፣ ትግሉ የሚመጣው ከላይ ነው። እነዚህ ሰዎች እኮ የተመረጡት የተጠሩት 12ቱ፣ 12ቱን ይላል እኮ በተለየ ሁኔታ 12ቱ ነው የሚለው። እነዚህ ሰዎች የተጠሩት እኮ ይሄንን ወንጌል አደራ ተቀብለው እንዲያደርሱ ነው ለዓለም። ወንጌልን ሳይኖሩ ወንጌልን መስበክ አይቻልም። ይሄን ልብ በሉልኝ። ብዙ ሰዎች ወንጌላቸው ምንም ኃይል የሌለው ወንጌልን ሳይኖሩ ነው ወንጌልን የሚሰብኩት። ወንጌልን መኖር ማለት ወንጌል እኮ ወረደ ነው፣ ከሰማያት ወረደ ነው። ወንጌል እኮ ስለ ሌሎች ራሱን አሳልፎ ሰጠ ነው። ወንጌል እኮ ለራሱ ሞተ ነው። ወንጌል እኮ ስለ ሌሎች መዳን መከራ ተቀበለ ነው፣ ሞተ ነው። ከዚያ በኋላ ነው የትንሣኤው ኃይል የሚሰራውና ወንጌል powerful የሚሆነው። ስለዚህ ጌታ ኢየሱስ ክርስቶስ መፍትሄውን በዚህ ስፍራ ይነግረናል። እንዲህ ይላል። ምን አላቸው? ተቀምጦም ይላል ቁጥር 35 12ቱን ጠርቶ ይላል፣ ዋኖቹን 12ቱን ጠርቶ ሰው ፊተኛ ሊሆን ቢወድ አለ። ምን ማለት ነው? ፊተኛ ለመሆን መውደድ ችግር የለውም። አገልጋይ ለመሆን መውደድ፣ መሪ ለመሆን መውደድ ችግር የለውም። ነገር ግን prerequisite አለው።
ቅድመ ሁኔታ አለው። ምንድን ነው እሱ? ከሁሉ በኋላ የሁሉም አገልጋይ ይሁን አላቸው። ከሁሉ በኋላ የሁሉ አገልጋይ ይሁን። አገልጋይ የሚለው ዲያኮኖስ ነው የሚለው የግሪኩ ቃል። አሽከር ይሁን፣ ሎሌ ይሁን፣ አስተናጋጅ ይሁን። አገልጋይ የሚለው ቃል እንደምታውቁት በዚህ ዘመን መሪ መሆን ነው፣ ሰባኪ መሆን ነው አይደለ እንዴ? አገልጋይ ተቀይሮ አሁን ተገልጋይ ሆኗል። እንዲያውም አገልጋይ የሚለው ቢስተካከልና እኔ ተገልጋይ ቢሆን ደስ ይለኛል። ምክንያቱም ሌሎች serve የሚያደርጉት፣ እንዲያውም አሁን አሁን አንዳንድ ቪዲዮም ላይ ያለው የሚሰግዱለት። በቀደም አንድ አገልጋይ ከየት እንደሆነ አላቅም፣ ወዴት ሄዶ እንደሆነ አላቅም፣ ኤርፖርት ሊቀበሉት ሄደው አሜሪካ የመጥተው ይመስለኛል። የተቀበሉት ሰዎች እየሰገዱ ነበር። የሆነ አንድ ድሮ እኔ የማስተምርበት ቦታ ነበር፣ እዛ የሚማር ልጅ የነበረ ነው። አሁን ሐዋርያ ነው የሚባለው። ያኔ እኔ ድሮ ሳስተምር መሬት ላይ ቁጭ ብሎ የሚማር የነበረ እና እሱ ፈገግ ብሎ ትከሻቸውን እየጠበጠበ ይቀበላቸዋል። እነሱ ልክ እንደ ግዴታ ነው፣ ሲደርሱ መንበርከክ አለባቸው። እዚህ ደርሰናል። ከሁሉ በኋላ የሁሉም አገልጋይ ይሁን፣ የሁሉም አሽከር ይሁን፣ የሁሉም ሎሌ ይሁን፣ የሁሉም waiter ወይም waitress ይሁን፣ አስተናጋጆች። እሺ፣ ከሁሉ በኋላ የማ ለምሳሌ ለሚለው ጥያቄ ጌታ መልስ ሲሰጥ ሕፃን ይዞ በመካከላቸው አቆመው። አቅፎም እንዲህ አላቸው፣ እንደዚህ ካሉ ሕፃናት አንዱን በስሜ የሚቀበል ሁሉ እኔን ይቀበላል፣ የሚቀበለኝም ሁሉ የላከኝን እንጂ እኔን አይቀበልም። ምን ማለት እንደሆነ ልንገራችሁ። በዚያን ዘመን ሕፃናት በጣም የሚናቁ ናቸው። የሚገርማችሁ የግሪኩን ቃል ስትመለከቱ ቅድም ከናንተ ማንም ፊተኛ ሊሆን የሚለውን ወይም ደግሞ ከላይ እነርሱ ግን በመንገድ ከሁሉ የሚበልጥ ማን ይሆን፣ ከኛ መካከል የሚበልጥ ማን ይሆን የሚለውን የግሪኩ ቃል ሜጋ ነው የሚለው። ሜጋ እንግሊዝኛው ከዛ ነው የመጣው። Mega፣ mega ማለት ትልቅ ማለት ነው። Megabyte፣ megawatt፣ mega mega ማለት በአጠቃላይ ትልቅ ማለት ነው። እዚህ ጋር ደግሞ ሕፃን የሚለው በተለይ ደግሞ ዝቅ ብለን እናየዋለን። ከነዚህ ከተናናሾች አንዱን ይላል። Micro ነው የሚለው። Micro ታውቃላችሁ፣ በእንግሊዝኛ micro ጥቃቅን ማለት ነው። ለእናንተ መንገር አያስፈልገኝም። Micro። ስለዚህ እነዛ mega መሆን ነው የሚፈልጉት። ጌታ ግን ምንድን ነው እያለ ያለው? Micro ዎቹን serve አድርጎ። ወገኖቼ፣ በዛ ዘመን ሕፃን እንዳሁኑ ዘመን ክብር የለውም። Oh no, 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 no፣ እንደ ሕፃን የተናቀ ነገር የለም። ወደ 2000 ዓመት ወደኋላ መሄድ አያስፈልገንም። በእኔ ዕድሜ ሕፃን ልጅ ዋጋ የለውም። እኔ እንግዲህ በእኔ ዕድሜ በጣም አስቡት፣ half century አስታውሳለሁ። አንድ ቀን የእናቴ አባት አያቴ ቤት መጥተው፣ እኛ ቤት ከአንድ ቦታ እንግድነት መጥተው እናቴ ቆሎ አቀረበችላቸው። ስታቀርብ ግን ለእኔም ለእሳቸው መካከል ላይ ነው ያቀረበችው። እዛ ቁጭ ብያለሁ፣ ልጅ ነኝ። ግፋ ቢል ስንት ትሆናለህ ብትሉኝ 7 ወይ 8 ወይ 9 ይሆናል። ከዛ በኋላ ቆሎ እየበሉ እኔም ልዘግን እጄን ስሰድ አቤት የተቆጡት መቆጣት አይረሳኝም። እና እኔንም ገሰጹኝ፣ እናቴንም ተቆጧት። እንዴት ከልጅ ጋር ትሰጭኛለሽ? እኔ እኮ የልጅ ልጃቸው ነኝ፣ ጠልተውኝ አይደለም። ግን ልጅ የህፃን ተረትን እስቲ በሙሉ አስቡ፣ አገራችን ያለው ከሕፃናት ትጫወት ይወጋሃል በእንጨት። የልጅ ነገር ሁለት ፍሬ፣ አንዱ ብስል አንዱ ጥሬ። ልጅ ያቦካው ለራት አይበቃም። ልጅና ፊት አይበርደው። ልጅና ካልሲ ወደ አልጋ ስር። ምን ብዬ ልንገራችሁ? የማይባል የማይባል ነገር የለም። ልጅ ሕፃን ማለት ስፍራ የማይሰጠው ነው። እሱን አገልግሉ። ሐዋርያት ናቸው እንዴ የተባሉት? ልብ በሉ፣ 12ቱን ስለሚል ጠርቶ ነው የሚለው። Wow, wow, apostles። አንድ ሰው ኢትዮጵያ ውስጥ ነው እንትን ይላል፣ ተከታዮቹን የእግዚአብሔር ሰው በሉኝ ይላል። በቃ የእግዚአብሔር፣ ምክንያቱም ሁሉ ተያዛ፣ title ሁሉ ስለተያዘ የእግዚአብሔር ሰው በሉኝ ይላል። አንዱ በሚያደርገው ነገር አያምንበትም፣ አይደሰትም። ግን በሉኝ ስላለ ይለዋል፣ ደስ ይለዋል። በቃ ያ ሰው አያምንበትም፣ ግን የሚለው ምን ግን አልገባውም የሚለውና አሜን ይላል፣ አቤት ይላል። ለካ ያኛው ሰው የሚለው የዚህ ሀገር ሰው ነው የሚለው። እና የዚህ ሀገር ሰው፣ የዚህ ሀገር ሰው ሲለው የእግዚአብሔር ሰው የሚለው መስሎታል። እኔ በእግዚአብሔር ሰውነት አላቅህም፣ እኔ የዚህ ሀገር ሰው እንደሆንክ ነው የማውቀው። ወገኖቼ፣ ሐዋርያቱ፣ የበጉ ሐዋርያት፣ የትንሣኤው ምስክሮች የተነገራቸው ይሄ ነው። Go down። እነዚህ የተናቁ ሕፃናትን እንኳ serve እንዲያደርጉ ነው የነገራቸው። ወገኖቼ፣ are we willing ከሁሉ በኋላ የሁሉ አሽከር ለመሆን ፈቃደኞች ነን? Are we willing ማንም ዞር ብሎ የማያቸውን፣ ማንም የማያስባቸውን፣ ገንዘብ የማይሰጡትን፣ ምላሽ የማይሰጡትን፣ መልሰው የሚሰጡን የሌላቸውን ለማገልገል ፈቃደኞች ነን? ዮሐንስ መልሶ ይላል። ልክ ይሄንን ጌታ ሲናገር ዮሐንስ መልሶ መምህር ሆይ፣ አንድ ሰው በስምህ አጋንንትን ሲያወጣ አየነው፣ ስለማይከተለንም ከለከልነው አለው። በጣም የሚያስቀኝ part ነው ይሄ። ለምን እንደሚያስቀኝ ልንገራችሁ። ዮሐንስ እኔ በቃ የክርስቶስ ተከታይ ነኝ፣ ሐዋርያ ነኝ፣ እንትን ነኝ ብሎ የሚያስብ ነው። እና ይሄ ማን ነው? ወዲያው የጠየቀው በምን ስም ነው የሚያወጣው አይደለም። አጋንንቱ ወጥቷል አልወጣም አይደለም ጥያቄው። ይሄ ይከተለናል አይከተለንም? ጥያቄ ይሄ ነው። የሚያስቀኝ ለምንድን ነው ይሄ ክፍል? እስቲ ከፍ በሉና፣ ከፍ በሉና እዚሁ ምዕራፍ 9 ላይ ቁጥር 17 እና 18 ይላል፣ ከሕዝቡም አንዱ መልሶ መምህር ሆይ፣ ዲዳ መንፈስ ያደረበትን ልጄን ወደ አንተ አምጥቻለሁ። በያዘው ስፍራ ሁሉ ይጥለዋል፣ አረፋም ይደፍቃል፣ ጥርሱንም ያፋጫል፣ ይደርቅማል። እንዲያወጡለትም ለደቀ መዛሙርትህ ነገርኋቸው፣ አልቻሉምም። ደቀ መዛሙርቱ እኮ መጥቶላቸው አልቻሉም። እነሱ ያልቻሉትን ግን ሌላ የማያውቁት አንድ የሆነ ሰው ችሏል፣ ችሏል። ሲያስወጣ እኮ ነው ያየው። ከለከልነው አለ። እኔ ምን ማለት ነው? ቆይ ከለከልነው ብዬ ሳስብ ምንድን የመጣ ሊመሰላችሁ? በልመልስ ሲያስወጣ አይደል ያገኙት? ሲያስወጣ መከልከል ማለት እኮ አታስወጣ ብቻ አይደለም፣ የወጣውን ምን አድርግ ነው፣ ወደ ቦታው መልስ። ምክንያቱም እኛን ስለማትከተል። ጌታ ኢየሱስ በስሜ ተአምራት ሰርቶ በቶሎ በእኔ ላይ ክፉ መናገር የሚችል ማንም የለምና አትከልክሉት፣ የማይቃወመን እርሱ ከኛ ጋር ነውና። ምን ማለቱ ነው? የእኛ ጠላት ያዛ መንፈሱ ነው የሚቃወመን። የሚወጣው ነው ጠላት እንጂ የሚያስወጣው አይደለም። እኔ እውነቱን ልንገራችሁ፣ የትም ቦታ ማንም አጋንንት ሲያስወጣ ሳይ ደስ ነው የሚለኝ። ይህን እነግራችኋል። የትም ቦታ፣ ምክንያቱም ጠላቴ የሚያስወጣው ሰው ሊሆን አይችልም። የሚወጣው ነው ጠላቴ። ከዛ ቀጠለና አሁን በደንብ ስሙኝ። ቁጥር 42 ላይ በእኔም ከሚያምኑት ከነዚህ ከተናናሾቹ አንዱን የሚያሰናክል ሁሉ ትልቅ የወፍጮ ድንጋይ በአንገቱ ታስሮ ወደ ባህር ቢጣል ይሻለው ነበር። Okay፣ ማን ነው ይሄ እዚህ ጋር ከነዚህ ከታናናሾች ብሎ ያለው? ከላይ ምን አድርጓል ጌታ ኢየሱስ ክርስቶስ? ቁጥር 36 ላይ ሕፃንም ይዞ በመካከላቸው አቆመው ይል የለ? አቅፎም እንዲህ አላቸው፣ እንደዚህ ካሉ ሕፃናት አንዱን በስሜ የሚቀበል አይደል ያለው? አሁንም ከነዚህ ከተናናሾች ሲል እነዛን ማለቱ ነው፣ ሕፃናቱን እነሱን ነው የሚጠቁመው። እንዴት ነው ትንሽን ልጅ ማሰናከል የወፍጮ ድንጋይ አንገት ላይ ታስሮ ከመጣል ጋር ሊወዳደር የሚችለው? ሚስጥር ልንገራችሁ ወገኖቼ፣ ሚስጥር ልንገራችሁ። ትዝ ይላችኋል ቁጥር 37 ላይ እንደዚህ ካሉ ሕፃናት አንዱን በስሜ የሚቀበል ሁሉ ማንን ይቀበላል? እኔን። የሚቀበለኝ ደግሞ ማንን ይቀበላል? የላከኝን አይደለ እንዴ? አብን። Okay፣ ምን ማለት እንደሆነ ልንገራችሁ። በምንኖርበት በዚህ material world፣ በዚህ physical world ምን አለ? አንድ የፊዚክስ ህግ አለ። አንድን ነገር፣ አንድን object አንድ ነገር ውስጥ ማስቀመጥ ከፈለጋችሁ ያ የምታስቀምጡት ነገር ከሚቀመጥበት ነገር ያነሰ መሆን አለበት። አይደለ እንዴ? የፊዚክስ ህግ ነው። ልድገመው። የሆነ object የሆነ ነገር ውስጥ ማስቀመጥ ፈለጋችሁ። ለምሳሌ ሻንጣችሁ ውስጥ የሆነ object ማስገባት ፈለጋችሁ። ያ የምታስገቡት object ከሻንጣው ምን መሆን አለበት? Obvious አይደለ እንዴ? ማነስ አለበት እንጂ ከሻንጣው የሚበልጥ ነገር ሻንጣ ውስጥ መክተት ትችላላችሁ? ከቁምሳጥኑ የሚበልጥ ነገር ቁምሳጥኑ ውስጥ መክተት ትችላላችሁ? አይቻልም። የፊዚክስ ህግ አይፈቅድም። ይሄ physical realm ኡን govern የሚያደርግ principle ነው። Spiritual principle ግን፣ የ spiritual ዓለም principle ግን ትልቅ ነገር ትልቅ ውስጥ አይቀመጥም። አለቀ። ህጉ ምንድን ነው? ትልቁን የምታስቀምጡት ትንሹ ውስጥ ነው። ልክ በ physical ኡ ዓለም ከማስቀመጫው የሚበልጥ ነገር ማስቀመጫ ውስጥ ማስቀመጥ እንደማይቻል፣ የግድ ከማስቀመጫው ማነስ እንዳለበት ወይም ትንሹ በትልቁ ውስጥ እንደሚቀመጥ ሁሉ በመንፈሳዊ ዓለም ደግሞ ትልቁ ነው ትንሹ ውስጥ የሚቀመጠው። ምን ማለት ነው? ይሄንን ሕፃን የሚቀበል በስሜ እኔን ይቀበላል ሲል እኔ በውስጡ አለሁ ማለቱ ነው። ስለዚህ ትልቁ ኢየሱስ ክርስቶስ ትንሹ ልጅ ውስጥ አለ ማለት ነው። የሚገርማችሁ ግን ኢየሱስ ክርስቶስ በስጋ ወደ ምድር መምጣቱ በፈቃዱ ዝቅ ብሏል፣ አንሷል። በእኔ ውስጥ ደግሞ አብ አለ አለ።
ተመልከቱ፣ ትልቁ አብ አንሶ የመጣው ኢየሱስ ውስጥ አለ። ትልቁ ኢየሱስ ደግሞ ትንሹ ሰው ውስጥ አለ። ስለዚህ ምንድን ነው ትልቅ የነገራቸው የ lifetime principle? ትንሽ አትናቁ። እንዲያውም ለትልቁ ብዙ አትጨነቁ። ትልቅ ለሚመስለው፣ ትልቅ ነኝ ለሚለው፣ ሰው ሁሉ ትልቅ ትልቅ የሚለውን ብዙ አትጨነቁ። ትንሹ ጋር ግን ወዮላችሁ። ምክንያቱም ትልቁ የሚቀመጠው ትንሽ ውስጥ ነው። ስለዚህ ማስቀመጫውን እያየን ብዙ ትልቅ አምልጦናል። የማስቀመጫውን ትንሽነት እያየን ውስጡ ያለውን ትልቅ አጥተናል። ትልቅ ጸጋ፣ ትልቅ በረከት፣ ትልቅ ኃይል። Finally ምንድን ነው የምናየው እዚህ ጋር? ይሄ ትንሽ የሚመስል ግን ውስጡ ካሉት የተነሳ ወልድ ውስጡ አለ፣ አብ ውስጡ አለ፣ መንፈስ ቅዱስ ውስጡ አለ። ከዛ የተነሳ heavy weight ነው። ስለዚህ እናንተ ደግሞ ተሳስራችኋል። ስለዚህ ስታሰናክለው እና እሱ ሲወድቅ ብቻውን አይደለም የሚወድቀው፣ ይዞህ ነው የሚወድቀው። ልክ እንደምን ይሆናል አለ ጌታ ኢየሱስ ምሳሌ ሲናገር፣ እስቲ ባህር ውስጥ የወፍጮ ድንጋይ፣ ወገኖቼ፣ መጅ ሳይሆን፣ መጅ እቺ ከላይ ያለችዋ ሳትሆን የቆመው ያ ትልቁ የወፍጮ ድንጋይ እሱ አንገታችሁ ላይ ታስሮ እንደመጣል ነው። Heavy weight ነው። Drag ያደርጋችኋል፣ ይጎትታችኋል። መውጣት አትችሉም። ለምን? ስታዩት ትንሽ ይመስላል እንጂ በጣም weight አለው። ስለዚህ ለታናናሾች እንድንጠነቀቅ ግድ እንዲለን። እሺ ምን እናድርግ? ምን አለ? ይሄ ታናሹን እንድታሰናክለው ምክንያት የሆነው ነገር፣ the cause of the stumbling፣ የግሪኩ ቃል ስካንዳሊዞ ነው የሚለው። ስካንዳሊዞ፣ scandal የሚለው የእንግሊዝኛ ቃል ከዛ ነው የመጣው። ስካንዳሊዞ፣ እንድታሰናክለው ያደረገ ነገር፣ ምክንያት የሆነው ነገር፣ እጅህ ቢሆን፣ እጅ ብትሆን ቁረጠው። እጅ ብታሰናክልህ ቁረጣት። ይሄ cause ኡ፣ እግር ቢሆን ቁረጠው፣ ዓይንህ ቢሆን አውጣው። ወገኖች፣ ይሄ መልእክት በፍጹም literal አይደለም። በወፍጮ ድንጋይ አንገት ላይ ታስሮ ወደ ባህር መጣልም literal አይደለም፣ figurative ነው። ዓይንህን አውጣ፣ እጅህን ቁረጥ፣ እግርህን ቁረጥ figurative ነው። እዚህ ጋር የምናየው በሙሉ figurative ነው፣ በሙሉ ጀምሮ እስኪጨርስ ድረስ። Even ሁለት እጅ ኖሮ ትላቸው ወደማይሞትበት እሳቱም ወደማይጠፋበት ወደ ገሃነም ወደማይጠፋ እሳት ከመሄድ ጉንድሽ ሆነ ወደ ሕይወት መግባት ይሻላል የሚለውም figurative ነው። ምክንያቱም መንግስተ ሰማያትና ሲኦል የሚገባው በዚህ መንገድ አይደለም፣ በክርስቶስ በማመን ነው። እያለ ያለው figuratively ምንድን ነው? ልክ የምታሰናክል ከሆንክ ትልቅ ነገር ጥለሃልና ያ ነገር በህይወትህ ሁልጊዜ ይጎትታል እና የምትኖረው በጸጸት ነው። የማይጠፋ እሳት ማለት፣ የማይሞት ትል ማለት ምን ታውቃላችሁ? ጸጸት ማለት ነው። የምንጸጸትባቸውን ነገሮች ልናጠፋው አንችልም። እዚህ ጋር ገብተን ትሉን ጨፍልቀን ልንገለው አንችልም። እንደዛ እንዲህ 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 የሚል ሁልጊዜ በውስጣችን የሚኖር የማይሞት ትል አለ። የማይሞት ትል ሲል ጌታ ኢየሱስ figuratively ነው የተናገረው። ጸጸት ነው፣ ክስ ነው። የማይጠፋ እሳት ሲል ምን ማለቱ ነው? ሁልጊዜ burn የሚያደርገን። ለምሳሌ ምን እንደማለት መሰላችሁ? የሚረግሟችሁን መርቁ፣ ለሚያሳድዷችሁ ጸልዩ ካለ በኋላ አትበቀሉ፣ በቀል የኔ ነው። ጠላት ቢራብ አብላው፣ ቢጠማም አጠጣው፣ ይህን በማድረግ የእሳት ፍም በራሱ ላይ ትከምራለህ ሲል figurative speech ነው እንጂ literally ትከምራለህ እያለ አይደለም። ግን እንዲጸጸት ታደርገዋለህ። ስለዚህ እዚህ ጋር የምናየው ወደ ገሃነም መግባት ማለት የ life style ነው። አንዳንድ ሰዎች አሁንም በጌታ በቤተክርስቲያን ሆነው አገልጋይ ሆነው እንኳን የሚኖሩት የገሃነም ኑሮ ማለት በክስ ነው፣ በወቀሳ ነው፣ የታሰረ ህይወት ነው። ሁሌ ወደ ታች የሚጎትታቸው drag የሚያደርጋቸው ነገር አለ በህይወታቸው። ወደ ህይወት መግባት ይሻላል ሲል ደግሞ የክርስቶስ ህይወት የሚገለጥባቸው ሰዎች ማለት ነው። በአስተሳሰባቸው፣ በንግግራቸው፣ በአካሄዳቸው፣ በአደራረጋቸው ሁሉ የክርስቶስ ህይወት በእነሱ ላይ ይንጸባረቃል፣ ይታያል። ስለዚህ ምንድን ነው ጌታ እያስተማረ ያለው? ሌላውን እንዳታሰናክል በራስህ ላይ ጨክን። ወገኖቼ እኛ ብዙ ጊዜ በሰው ላይ መጨከን አይቸግረንም። የዚህ ዓለም ነገር የሚያስተምረን በሰው ላይ እንድንጨክን ነው። የክርስቶስ ትምህርት ግን በራሳችን ላይ እንድንጨክን ነው። እጅ መቁረጥ ጭካኔ ይፈልጋል። እግር መቁረጥ ጭካኔ ይፈልጋል። ዓይን ማውጣት ጭካኔ ይፈልጋል። ግን በማ ላይ መጨከን? በራስ ላይ መጨከን። በጣም የገረመኝ ነገር ሁልጊዜ የገሃነም የሚመስል ወይም ደግሞ አለ አይደለ እዚሁ ምድር ላይ እዚሁ እኮ ግን በቃ የጭንቀት፣ የፍርሃት፣ የስጋት፣ ያለመርካት፣ የ depression ኑሮ የሚኖሩ ሰዎች በደንብ ተመልከቷቸው። ሙሉ ብዙ ነገር አላቸው። ሁለት ዓይን፣ ሁለት እጅ፣ ሁለት እግር አላቸው። መቁረጥ ስለማይፈልጉ፣ መውጣት ስለማይፈልጉ አላቸው። ችግራቸው ግን ምንድን ነው? መብቴ ነው የሚሉትን ያተርፋሉ፣ መብቴ ነው የሚሉትን ያድናሉ። ነገር ግን ለሌሎች መሰናክል ይሆናሉ። ስለዚህ እዚሁ ምድር ላይ ቤተ ክርስቲያን ውስጥ እየኖሩ የሚኖሩት ግን literally የገሃነም አይነት ኑሮ ነው። ከህይወት ርቀው፣ ከእግዚአብሔር presence ርቀው የሚኖሩት ኑሮ ነው። እስቲ ልብ ብላችሁ ተመልከቱ። የክርስቶስ ህይወት የሚገለጥባቸው ሰዎች ደግሞ በደንብ እዩዋቸው። በ material፣ በክብር፣ በስም፣ በዝና፣ በምናምን በብዙ ነገር ልትሉ ትችላላችሁ። መብታቸውን ያጡ ናቸው። የሆነ የጎደላቸው ነገር ታያላችሁ። ወይ አንድ ዓይን የላቸውም፣ ወይ አንድ እጅ የላቸውም፣ ወይ አንድ እግር የላቸውም። ለዚህ ነው ወይ አንካሳ ናቸው፣ ወይ ጉንድሽ ናቸው፣ ወይ አንድ አይና ናቸው። ለምን? መብታቸውን ለመተው ሁሌ ፈቃደኞች ስለሆኑ። ዓይኔ መብቴ ነው፣ እጄ መብቴ ነው፣ የኔ እጅ ነው የማንም አይደለም፣ የኔ እግር ነው የማንም አይደለም፣ ይጠቅመኛል፣ ያስፈልገኛል፣ ግን ሌላውን ከማሰናክል ይቅርብኝ ይላሉ። ይጨክናሉ። ስለዚህ ወገኖቼ ወንጌል እንዲሮጥ የሚያስፈልገው እንደዚህ አይነት ሰዎች ናቸው የሚያስፈልጉት። የሚጨክኑ ሰዎች፣ በራሳቸው ላይ ዝቅ የሚሉ ሰዎች፣ ሌሎችን አሽከር ሆነው የሚያገለግሉ ሰዎች፣ ለታናናሾች የሚጨነቁ ሰዎች፣ የሚያስቡ ሰዎች፣ የሚያከብሩ ሰዎች፣ ጌታ በውስጡ አለ ብለው የሚሉ፣ እኔ በልጥ እኔ በልጥ የማይሉ፣ ሁሉን ነገር ከሆነላቸውና ካልሆነላቸው ነገር አንጻር የማይመለከቱ። ስለዚህ እነዚህ ሰዎች ሲቆራረጡ አያችሁ አላያችሁ? እጅ ሲቆረጥ፣ እግር ሲቆረጥ፣ ዓይን ሲወጣ አየን አይደል እንዴ? ስለዚህ ጌታ ምን አለ? ይሄንን ካለ በኋላ ሰው ሁሉ በእሳት ይቀመማልና መስዋዕትም ሁሉ በጨው ይቀመማል አላቸው። ምን ማለቱ እንደሆነ ልንገራችሁ እዚህ ጋር በደንብ። እነዚህ ሰዎች already ምን ሆነዋል? መስዋዕት ሆነዋል፣ ተቆራርጠዋል። Sacrificial የሆነ ኑሮ ለመኖር ፈቃደኞች ሆነዋል። ዘሌዋውያን ከ1 እስከ 4 ሄዳችሁ ብትመለከቱት ስለ መስዋዕት ይናገራል። ዘሌዋውያን ከምዕራፍ 1 እስከ ምዕራፍ 4 አንብቡት። ስለ መስዋዕት ነው የሚናገረው፣ ስለሚቃጠል መስዋዕት። የሚቃጠል መስዋዕት ምን ይላል እዛ ላይ? ዘሌዋውያን ሄዳችሁ ስትመለከቱ ከመስዋዕቴ ላይ የቃል ኪዳኑን ጨው እንዳታጎድል ይላል። ያስጠነቅቀዋል ሙሴን። ከመስዋዕቴ ላይ የቃል ኪዳን፣ ሁል ጊዜ መስዋዕት የሆነ ሁሉ በጨው ነው የሚቀመመው። እንዳታጎድል ተጠንቀቅ ነው የሚለው። ጨው ምንድን ነው? ጨው መጽሐፍ ቅዱስ ውስጥ በጣም ትልቅ ትርጉም ነው ያለው። እኛ ብዙ ጊዜ ጨው ሲባል የሚመጣልን ማጣፈጡ ነው አይደል እንዴ? እናንተ የምድር ጨው ናችሁ ሲል ምን ማለት ነው? ምድር ምን የምታደርጉ የምታጣፍጡ አይደለም። እንደሱ ማለቱ አይደለም። ጨው በዚያን ዘመን ዋነኛ ስራው ከማጣፈጥም በላይ preservative ነው። ለምን መሰላችሁ? ያኔ ፍሪጅ የለም፣ ምንም አይነት የማቀዝቀዣ መንገድ የለም። ከዚህ የተነሳ በተለይ ምግብ በተለይ ደግሞ ስጋ ቶሎ ይበላሻል። ፍሪጅ ካለመኖሩ የተነሳ፣ ማቀዝቀዣ ካለመኖሩ የተነሳ። ትዝ ይላችኋል ድሮ፣ እኔ እናንተን አላቅም፣ እኔ ደርሼበታለሁ። የሆነ ለበዓል ለምን በግ ይታረዳል ወይ ቅርጫ ይመጣል ምናምን ይባልና ከዛ በኋላ ምንድን ነበር ቤተሰቦቻችን የሚያደርጉት? ዝም ብሎ ያስቀምጡታል? አያስቀምጡትም። ይዘለዝሉና በጨው፣ ያው ሚጥሚጣም ጨው ስለሆነ በጨው በምናምን ብቻ በአጠቃላይ በጨው በደንብ ይታሽና ይሰቀላል። እንደዛ ነው የሚያቆዩት። ማቆያ መንገድ የላቸውም። አንዳንዴ ምን ያደርጋሉ? እንዲሁ ያቆዩትና ወገኖቼ literally ትል ያወጣል። በአይኔ ያየሁትን ነው የምነግራችሁ። ልጅ ሆኜ ትል ያወጣል። ግን ትል አወጣ ብለው አይጥሉትም። ትሉን አራግፈው ወይ በጥብስ ወይ በወጥ ተሰርቶ ይበላል። ታውቃላችሁ ይሄንን? ትሉን አራግፈው፣ በአይኔ ያየሁትን ነው የምነግራችሁ። ይሄ ደግሞ ያኔ በሀገራችን በጣም በስፋት ያለ ነገር እንደሆነ የምታውቁት ተረት አለው። የዘመድ ጥል የስጋ ትል ይባላል። አስተሳሰባችንን culture ኣችንን የሚያሳይ ነው። የዘመድ ጥል የስጋ ጥል ምን ማለት ነው? ዘመድ ቢጣላም እንደ በዚህ ነገር ተጋጨን ተጣላን ተብሎ አይተውም፣ መልሶ ይገናኛል፣ በሐዘኑም በደስታውም። ስለዚህ እንደ ትሉ አራግፈን ነው ምንበላው ማለት ነው። ምንድን ነው የሚያሳየን? ማቀዝቀዣ ካለመኖር የተነሳ ስጋ ማቆየት ችግር። በዛን ዘመን ደግሞ አስቡት። ስለዚህ መቅደስ ውስጥ ብዙ መስዋዕቶች ስለሚመጡና ስጋ ብዙ ስላለ ቤቱ እንዳይገማ፣ እግዚአብሔር መቅደሱ እንዳይገማ፣ የማደሪያው ድንኳን እንዳይገማ ሙሴን ያስጠነቀቀው የቃል ኪዳኔን ጨው ከመስዋዕቴ እንዳታጎል። ስለዚህ የትኛው መስዋዕት በምን ይታሻል? በጨው ይታሻል፣ እንዳይበላሽ። ጨው ምንድን ነው ወገኖቼ? በመጽሐፍ ቅዱስ በሙሉ ጨው የተመሰለው በጸጋ የተሰጠን የክርስቶስ ሕይወት ምሳሌ ነው።
የክርስቶስ ሕይወት ስራው ምን ማድረግ ነው ካላችሁ preserve ማድረግ ነው። እግዚአብሔር ለዳዊት በጨው ቃል ኪዳን ገብቶለታል የሚል ቃል አለ ብሉይ ኪዳን ላይ። ለዳዊት በጨው ቃል ኪዳን የገባለት ይላል። የጨው ኪዳን የሚባል አለ። ምንድን ነው እሱ ካላችሁኝ የክርስቶስ ሕይወት preserve ነው የሚያደርገው። አሁን እስቲ ተመልከቱ። ጌታ ኢየሱስ ክርስቶስ ሞተ፣ ተቀበረ። ምንድን ነው ያለው? ቅዱስን መበስበስ ዘንድ አትሰጠውም አይደለም የሚለው? ያ ጸጋ ስላለ ነው። ያ ህይወት ስላለ ነው። ከዛስ በዚህ ህይወት ተነሳ። ወገኖቼ ያ ስጋ የሚዳሰስ የሚጨበጥ ስጋ ይሄው 2000 ዓመቱ ነው። አሁንም fresh ነው። ምክንያቱም ያ ህይወት preserve የሚያደርግ ህይወት ስለሆነ። ወደፊትም እኛንም በዚህ ህይወት ያስነሳንና ስጋችን ለዘላለም የማይለወጥ፣ የማይሞት፣ የማይበሰብስ ይሆናል። ስለዚህ ጨው ጸጋ ነው። ግን የምን ጸጋ ካላችሁኝ የክርስቶስ ህይወት፣ በጸጋ የተሰጠን የክርስቶስ ህይወት በጨው ይመሰላል። ይሄንን ከዳር እስከ ዳር መጽሐፍ ቅዱስን ልተረጉምበት የምትችሉት ነው። Okay፣ ቶሎ ልጨርስላችሁ። ስለዚህ ጌታ ምን አለ? መስዋዕት ሁሉ በጨው ምን ይሆናል? ይቀመማልና። መስዋዕትም ሁሉ በጨው ይቀመማል። ይሄ ሰው አንድ ሰው ልክ መስዋዕት ለመሆን ጌታ ሆይ ሌሎች ከሚሰናከሉ እኔ ልጎዳ፣ እኔ መብቴን ልጣ፣ ወንጌል ከሚነቀፍ፣ ወንጌል ከሚሰናከል እኔ እንትኔ ልጣ፣ እኔ ምን ልጣ፣ እኔ እንትኔ ልጣ የሚል ሰው ምን ሆኗል? Already መስዋዕት ሆኗል። ስለዚህ ምኑ ይመጣል? ጨው ይመጣል። ሃሌሉያ። ካህኑ መቀመም ይጀምራል። ለዚህ ነው እኮ ዕብራውያን ምዕራፍ 2 ላይ ቁጥር 9 በእግዚአብሔር ጸጋ ስለ ሰው ሁሉ ሞትን ይቀምስ ዘንድ ከመላእክት በጥቂት ያነሰውን ኢየሱስን አይደለም ይለው የክብርና የምስጋና ዘውድ ተጭኖ እናየዋለን ይላል። አያችሁ፣ በእግዚአብሔር ጸጋ ተቀመመ። እነሆ ፈቃድህ ይሁን ብሎ ሲል ጌታ ኢየሱስ ወዲያውኑ በጨው ተቀመመ። ሃሌሉያ። መስዋዕት ስለሆነ። መስዋዕት ካልሆንክ አትቀመምም። መስዋዕት ካልሆንሽ አትቀመሚም። ለመቀመም መስዋዕት መሆን ይጠይቃል። ያንን ጸጋ ደግሞ ማክበር አለብን። ያ ጸጋ ሊለውጠን ያስፈልጋል። ምክንያቱም ጨው መልካም ነው። ጨው ግን አልጫ ቢሆን በምን ታጣፍጡታላችሁ? ምን ማለት ነው? የእግዚአብሔር ጸጋ አለ፣ ጸጋው አለብኝ፣ ጸጋው ጸጋው እያልን በህይወታችን የማይታይ ከሆነ ግን፣ preserve የማያደርግን ከሆነ ግን አልጫ ነው፣ የማይሰራ ነው። ምንድን ነው እዚህ ጋር ወገኖቼ፣ ስጋችን፣ እኔነታችን፣ ስጋዊነታችን ከተገለጠ፣ የእግዚአብሔር ጸጋ ካልሸፈነው መሽተት እንጀምራለን። ይቅርታ አድርጉልኝ፣ መግማት እንጀምራለን። ግማታችን ይወጣል። አንዳንድ ከተሞች ላይ በቤተ ክርስቲያን ውስጥ ግጭት ይነሳና ብዙ ነገር ይሆናል። እዛ ከተማ ያሉት ሁሉ ወሬውን ይሰማሉና ሽታው ይወጣል፣ ግማቱ ይወጣል። እንዲህ ተባባሉ፣ ተካሰሱ፣ ፍርድ ቤት ሄዱ። ተሰዳደቡ፣ ምንትን ተባባሉ ምናምን፣ በቃ ግማቱ ይወጣል። ምን ከሌለ? በጨው ካልተቀመመ። ስለዚህ ምን አለ? በነፍሳችሁ ጨው ይኑርባችሁ፣ እርስ በርሳችሁም ተስማሙ። ሃሌሉያ። እንዲህ ብሎ ነው የጨረሰው። በነፍሳችሁ ጨው ይኑርባችሁ፣ እርስ በርሳችሁ ተስማሙ። ወገኖቼ የክርስቶስ ሕይወት ሊገለጥብን ይገባል። ያን ጊዜ ሁሉም ወንድሜ ከሚጎዳ እኔ መስዋዕት አደርጋለሁ፣ እህቴ ከምትጎዳ እኔ መስዋዕት አደርጋለሁ ብሎ ሁሉም የሚያደርግ ከሆነ የሚያጣላን ነገር አይኖርም። በቃ እርስ በርሳችን እንስማማለን። አንተ ትብሳለህ፣ አንቺ ትብሻለሽ እንባባላለን። እሱ ከሚያዝን ይቅርብኝ፣ እሷ ከምታዝን ይቅርብኝ ሲባል እሱ ይብሳል። እያንዳንዱ ባልንጀራው ከራሱ ይልቅ እንዲሻል በትህትና ይቁጠር። እያንዳንዱ የባልንጀራውን ጥቅም እንጂ የራሱን ጥቅም አይመልከት። ምን ያጣላናል በዚህ ውስጥ ታዲያ? ስለዚህ የወንጌል ጠላት እኔነት ነው፣ ኢጎ ነው። ጥቅም ፍለጋ፣ ክብር ፍለጋ፣ ስም ፍለጋ፣ ዝና ፍለጋ፣ ታይታ ፍለጋ፣ ውዳሴ ፍለጋ የምንሄደው መንገድ ነው። እግዚአብሔር አምላክ ይፈውሰን። እግዚአብሔር ይርዳን። ወገኖቼ ለእኛ ሁል ጊዜ አንገብጋቢ። ለዚህ እኮ ነው ጳውሎስ ምን አለ? ሩጫዬንና ከጌታ ከኢየሱስ ክርስቶስ የተቀበልኩትን አደራ እርሱም የእግዚአብሔርን ጸጋ ወንጌልን መመስከር እፈጽም ዘንድ ነፍሴን በእኔ ዘንድ እንደማትከብር እንደ ከንቱ ነገር ቆጥራታለሁ አለ። You see፣ ሁልጊዜ ጠላት ሆና የምትመጣው ነፍስ ናት። እግዚአብሔር ይርዳን። ከኋላ የምንቆም፣ ከኋላ ያሉትን የምናይ፣ ከኋላ ያሉትን የምናገለግል ያድርገን። ከእኔነት ያውጣል። በሰው ላይ የምንጨክን ሳይሆን በራሳችን ላይ የምንጨክን ያድርገን። ሁልጊዜ መስዋዕት ለመሆን ፈቃደኞች ሆነን በጨው የምንቀመም፣ በጸጋ የምንቀመም፣ በክርስቶስ ሕይወት የምንቀመም እንድንሆን እግዚአብሔር ይርዳን።